ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በሰዓት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። እንግዲህ የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ባሳለፍነው ሳምንት ወደ ተለያዩ 6 ከተሞች ሐዋርያዊ ጉዞ በማድረግ ለምእመናን ቃለ ወንጌልን ሲያደርስ ነበረ። በዛሬው የግብረ ሐዋርያት መርሃ ግብራችንም ይህንኑ የተመለከተ ዝግጅት ነው ወደ እናንተ የምናደርሰው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። መልካም ቆይታ። የዚህ ሐዋርያዊ ጉዞ አስተባባሪ የሆኑት ቀሲስ ልሳነ ጽድቅ ኪዳኔ ሐዋርያዊ አገልግሎት አስቀድሞ በቅዱሳን መጻሕፍት ላይ የተቀመጠና ከቀደምት የቤተ ክርስቲያናችን አገልጋዮች ጀምሮ የነበረ ተግባር መሆኑንና ከሐዋርያት ሥራ የተቀበልነው ስለመሆኑ ያስረዳሉ።
ሐዋርያት ተግባር የሐዋርያት ስራ ነው። ያው ጉዞ በቁሙ እናመጣዋለን። ስለዚህ ሐዋርያዊ ጉዞ ሲባል በሐዋርያት ዘንድ ያለው ተልእኮ ለመፈጸም የምናከናውንበት ሂደት ነው የሚገልጠው እና ያንን በጥንቷ ቤተክርስቲያን በስፋት ይሰራበት የነበረ ነው። በተለይ ደግሞ በሐዋርያት ስራ ላይ ተመዝግቦ እንደምንመለከት ቅዱሳን ሐዋርያት አርድእትን እያስከተሉ አጠቃላይ የምስራቹን እየነገሩ እየሰበኩ ያላመነው ለማሳመን፣ ያመነው ደግሞ ለማጽናት፣ የጸናው ደግሞ እንዲሁ ለመንግስቱ የተዘጋጀ የበቃ እንዲሆን ለማድረግ በጣም ትልቅ ስራ ይሰሩበት ነበረ። ከሐዋርያት መካከል ቅዱስ ጳውሎስ እንኳ ካየን 5 ዓለም አቀፍ ጉዞዎች አድርጓል። 5 ዓለም አቀፍ ጉዞዎች አድርጓል። እንግዲህ እስካረፈበት ሰማዕትነት እስከተቀበለበት ዘመን ድረስ ያለው በጣም በብዙ ጊዜያት ላይ ብዙ ድካም የታየባቸው ሰፊ አገልግሎት የሰጠባቸው ጉዞዎች አድርጓል ቅዱስ ጳውሎስ። ሌሎችም እንደዛው በተመደቡባቸው አካባቢዎች ላይ እየዞሩ እየተንቀሳቀሱ የምስራቹን እየነገሩ ገና ክርስትና የሚሰፋበት ዘመን ስለነበረ ወንጌልን እየነገሩ እየሰበኩ ክርስትና የማስፋፋት ስራ ተሰርቷል። ያን አልቆመም። እንግዲህ በየጊዜው ጉዳዩ እያደገ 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 መጥቶ ወደኛ እንኳ ካመጣ ነው የጥንቷ ቆይተን የመካከለኛው ዘመን ብቻ እንኳ ከተመለከት ነው በመካከለኛ ዘመን ላይ ቅዱሳን አባቶቻችን እነ አቡነ ተክለ ሃይማኖት፣ እነ ዜና ማርቆስ፣ እነ አቡነ ዜና ማርቆስ፣ ሌሎችም ቅዱሳን አባቶቻችን አምስቱ ከዋክብት፣ ሰባቱ ከዋክብት ብንመለከታቸው በመንቀሳቀስ በመዞር ወንጌልን ሲያስተምሩ የቤተክርስቲያኒቱ አስተምሮ ሲያስፋፉ ነው የምናያቸው እና የጥንትነት ያለው እንግዳ ያልሆነ ጉዳይ መሆኑን የምናየው።
ብዙዎች ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ወያስሕትዎሙ ለብዙኃን ሶበሂ ይትከሃሎሙ ለሕሩያን የማሳትዎሙ አይቻላቸውም እንጂ ቢቻላቸውስ የተመረጡትንም እስከ ማሳት ደርሰው ድንቅ ድንቅ ታምራትን ያደርጋሉ። ድንቅ ድንቅ ታምራት ለሕሊና የሚረቅ ለአእምሮ የሚጠልቅ ድንቅ ድንቅ ታምራትን ያደርጋሉ። ነገር ግን ያ እውነተኛ ታምር አይደለም፣ ሐሰተኛ ታምር ነው። የጌታችን የመምጣት ምልክት መቃረቡን የሚያሳይ ነው። ምጽአት ዋዜማ ላይ የቀረብን መሆኑን የሚያሳየን ነው። ብዙ ምልክት የሚያደርጉ የሐሰት ምታት የሚሰሩ ለአእምሯችን የሚረቅ የሚጠልቅ ድንቅ ታምራትን እናሳያለን የሚሉ ብዙ ሐሰተኞች በየሰፈራችንና በየመንደራችን አሉ። ይህንን ስናይ ክርስቲያኖች የጌታችን መምጣት እንደቀረበ የዓለም የማለፍ ጊዜዋ እየተቃረበ ለማለፍ ጭልጭል እያለች መሆኑን መገንዘብ ያስፈልጋል።
ከዚህ አካባቢ ያለው ምእመን እድሜ ልኩን በጋለ ምጣድ ላይ ቁጭ ብሎ እንደሚኖር አይነት ነው የሚኖረው። ምክንያቱም የተለያየ የሃይማኖት ክምችት ያለበት አካባቢ ስለሆነ ክርስቲያን የክርስትናን እምነት የክርስትናን ሃይማኖት ወደፊት ማራመድ በጣም አስቸጋሪ እና ከባድ በሆነ አካባቢ ነው የምንኖረው። ከነዚህ ሰዎች ጋር አንድ ሃይማኖት ብቻ ትግል አድርጎ የራሱ መንፈሳዊ የሆነ ትግልን አድርጎ ነው እየኖረ ያለው።
ማህበሩ ባዘጋጀው በዚህ ሐዋርያዊ ጉዞ ከአዲስ አበባ ዋናው ማዕከል በመጡ ሰባኪያነ ወንጌል በየአድባራቱ ሰፋ ያሉ ትምህርትና ምክረ አበው ተሰጥተዋል።
መልካም ያደረገች ቅድስት ሳራ ለሞት የታዘዘ ልጅ ይስሐቅን አገኘች። በሥላሴ ብስራት ነው የወለደችው። ግን መልካም ካደረገችው ሳራ ማን ትበልጣለች? እመቤታችን ትበልጣለች። እርሷን በመላከ ብስራት በቅዱስ ገብርኤል የሰማችው ብስራት ጌታን በሕቱም ድንግልና ጸንሳ በሕቱም ድንግልና እንድትወልድ አድርጓታል። ጌታን በሕቱም ድንግልና ጸንሳ በሕቱም ድንግልና ወለደችው። እርሱ ደግሞ የዓለም ሁሉ መድኃኒት ሆኖ ስጋውን ቆረሰልን፣ ደሙን አፈሰሰልን። ስለዚህ መልካም ካደረገችው ሴት ከቅድስት ሳራ ቅድስት ድንግል እመቤታችን ትበልጣለች። ሳራ ለመስዋዕት የሚታዘዝ ለሞት እስከ ሞት ደርሶ መታዘዝ የሚችል ልጅ ወለደች እንጂ ወደ ሞት ገብቶ ከሲኦል ማውጣት የሚችል ልጅ አልወለደችም። ድንግል ማርያም እሳ ወደ ሞት ገብቶ ከሲኦል ማውጣት የሚቻለው ልጅ ወለደች። መልካም ካደረጉ ብዙ ሴቶች መጽሐፍ ካመሰገናቸው ካወደሳቸው ብዙ ሴቶች ድንግል ማርያም ትበልጣለች።
ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠኝ ሰላምታ እኔ ባሪያሽ ልብሴን ስታጠብ ስፈታ ሰላም ልልሽ ይገባኛል ጠዋት ማታ። ማርያም ሆይ እመቤቴ ሆይ ድንግል በሥጋሽም በሕሊናሽም ድንግል አሸናፊ የእግዚአብሔር እናት ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደርሱ ሁሉ እኔም የሌለብሽ የነፍሴ ሥጋ መርገም ብሩክ ነው የማህፀንሽ ፍሬም እንደ ቀድሞ ብሩክ አምላክ ነው ዛሬም እግዚአብሔር ወልድ በመጣ ጊዜ ለካሳ እንበለ ዘር እንደ ንብና እንዳሳ ከነፍስሽ ነፍስ ከስጋሽ ስጋን ቢነሳ ደስ አለሽ ሆይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ለምኝልን ሳትሰለቺ ጠዋት ማታ ውድ ልጅሽ እንዲያደርግልን ይቅርታ ይቅር ብሎ ኃጢአታችንን ሁሉን እንዲያድነን ባንቺ ተማጽነን አለን ለዓለም ወለዓለመ ዓለም አሜን።
ስሜ ዲያቆን ሳሙኤል ይባላል። የማገለግለው ደግሞ በዋና ማዕከል መዝሙር ክፍል ማለት ነው። እዚህ ስንመጣ መጀመሪያ ጊዜ እንደውም አስተያየት ይሰጥ ነበረ ከጉባኤ በኋላ ማለት ነው። እና አስተያየታቸው ሲሰጡ እኛ እውነት ለመናገር የት እንዳለንም አናውቀውም፣ መላእክት ከሰማይ ወርደው የሚያገለግሉን ነው የሚሰማን ያለው የሚል ነበረ አብዛኛው ምላሽ ይመልስ የነበረው። እናም ደግሞ በቋንቋ ሲሆን ደግሞ የበለጠ እያዳመጡ በየጊዜው ቁጥራቸው እየጨመረ ነበረ የሚከታተሉትና እውነት ለመናገር ጉባኤው መዘርጋት ነበረበት ማለት ነው የሚያሰኝ ነበረው።
ስሜ ዲያቆን መባጽዮን ይባላል። የማገለግለው በዋና ማዕከል መዝሙር ክፍል ነው። የምሰራው በግል ድርጅት ውስጥ ነው። በዚህ ሐዋርያዊ ጉዞ ላይ ከአገልግሎትም አንጻር ደግሞ ቤተክርስቲያን ከኔ ምን ትጠብቃለች፣ ምን ትፈልጋለች፣ ወይም ደግሞ እያንዳንዳችን ክርስቲያኖች ምን ማድረግ እንዳለብን የተረዳሁበት ነው። በአሁኑ የተረዳነው ምንድነው? በብዙ መናፍቃንና በብዙ አሕዛብ መካከል የሚኖሩ ክርስቲያኖች እንዳሉ ተረድተናል። እነሱም ደግሞ እንደዚህ እየመጣ የሚጠይቃቸው ክርስቲያን የሐዋርያዊ ጉዞ አዘጋጅቶም ይሁን የቤተክርስቲያን አካል የሆነ መጥቶ የሚጎበኛቸው ሲያገኙ በጣም እጅግ ደስታ እንደሚሰማቸው ተመልክቻለሁኝ። ይሄ እነሱ በዚህ ደስታ ውስጥ ሳሉ እኛም እጅግ በጣም ደስ ብሎናል። መጥተን በማገልገላችን የምናገኘው በረከት እንዳለ ሆኖ የእነሱን ደስታ ደግሞ ማየት ሌላ ራሱን የቻለ የሚፈጥረው ስሜት አለና።
ስሜ ትዕግስት ይባላል። በማህበረ ቅዱሳን መዝሙርና ኪነ ጥበባት ማስተባበሪያ ዜማ መሳሪያዎች ክፍል ነው የማገለግለው። ጉዞ የመጀመሪያዬ ነው። ያየሁት ነገር በዚህ ሐዋርያዊ ጉዞ ብዙ ነገር አይተናል። በጣም ብዙ ቦታ ነው የሄድነው። ወደ 6 ቦታዎች ነው የተለያዩ ቦታዎች ሄደን ያየነው። ያየናቸውም የሁሉም የተለያዩ ነገሮች ከሁሉም ቦታ የተለያየ ትምህርት አግኝተናል እና ዜማ መሳሪያ በገናን በሄድንባቸው ቦታዎች አይተውትም የማያውቁ አሉ፣ ሰምተውትም የማያውቁ አሉና በጣም ብዙዎቹ በጣም በጥሩ ሁኔታ አግኝተውታል እና በጣምም ደስ ብሏቸዋል። እኛ እንደ አይነት ነገር እኮ አይተን አናውቅም፣ የመጀመሪያችን ነው። ህዝቡም ይህን ነገር እዚህ ቦታ ሲያገኝ የመጀመሪያው ነው እና ከቴሌቪዥን መስኮት ውጪ እንደዚህ በአካል ሲያዩት ብዙ ቦታ ወደ 3-4 ቦታ የሄድንባቸው የመጀመሪያቸው ነበር እና በጣም ደስ በሚል ሁኔታ ነው የተቀበሉንም የወደዱትም፣ እግዚአብሔር ይመስገን።
አባታችን በሰማያት ላይ ያለህ ተለይቶ ይመስገን ቅዱስ ስምህ፣ መንግስትህን የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠን አቤቱ ፈቃድህን ይህ እንዲደረግ ይሁን በሰማይም ሞተን ተነስተን ከዳይን እንድንኖር ምስጋና ምግብ ሆኖን ዛሬም በምድር በስጋ ሕይወት ሳለን ወንጓችንን በየዕለቱ አውቀህ ስጠን፣ ይቅር በለን የበደልንህም ነገር።
በዋናነት የዚህ ጉዞ ዓላማ በተለያዩ የአማንያን መሀል ያሉ ወገኖችን ቅዱስ ወንጌልን በማስተማር ማጽናትና መመለስ ሲሆን ከዚህ በተጨማሪም በጉዞ የተለያዩ ስልጠናዎችና ከምዕመናንና ከተለያዩ አካላት ለሚጠየቁ ጥያቄዎች ምላሽና ማብራሪያ የተሰጠበት እንደነበር ቀሲስ ልሳነ ጽድቅ ያብራራሉ።
የተመረጡ ቦታዎች ላይ አብዛኛው የአህዛብና የፕሮቴስታንት እንቅስቃሴ ያለባቸው አካባቢዎች ናቸው። በእነዛ አካባቢ ላይ ቀላል የማይባል ጫናዎች አሉ። ይሄ ከመዋቅራዊ ወይም ደግሞ ስልጣን ለማይገባ መንገድ ከመጠቀም አንጻር መሰረት እንኳን ብናደርግ በጣም ቀላል የማይባል ከባድ የሚሆን ነገር ነው የምናየው እና ይሄ አማኙ ክርስቲያኑ ማህበረሰብ ተጨንቆ ተጠቦ ፈርቶ እንዲኖር ሰግቶ እንዲኖር እየሆነ ነው። ስለዚህ በዚህ ስሜት ላይ ያለው ክርስቲያን ማህበረሰብ አይዞህ አለንልህ የሚል ስሜት ማሳየት ከቤተክርስቲያን የሚጠበቅ ነው። እንዲሁም ደግሞ በቤተክርስቲያኒቷ መዋቅር ላይ ካሉ ኃላፊነት ከተቀበሉ አካላትን በጣም የሚጠበቅ አስፈላጊ ጉዳይ ነውና ስለዚህ በተለያየ ችግርና ተጽዕኖ ጫና ውስጥ ያለ ምእመን ለማጽናናት ለማጽናትም ጭምር የተዘጋጀ ጉዞ ነው። ያ ብቻ አይደለም። እንግዲህ በዚህ ጉዞ ላይ ከተዘጋጁ ስብከቶች ባለፈ ስልጠናዎች አሉ፣ ምክክሮች አሉ፣ ውይይቶችም አሉ እና በማህበረሰቡ ዘንድ የሚነሱ ጥያቄዎችን በተጨማሪ በማያምኑ ምናምኑ በማያምኑ በአሕዛብም በመናፍቃንም የሚነሱ ጥያቄዎችም የተፈተሸበት የታየበት ጉዞ ነበር እና ለዚህ ማህበረሰቡ ቤተክርስቲያኒቷ ምንም ምላሽ የላትም ብሎ ሸሽቶ ወደ አለማመን እንዳይሄድ ወይም ወደ አለማመን እንዳይጓዝ በማመን ውስጥ መጽናት እያለበት ከሃይማኖት እንዳይወጣም የሚሰራ ስራ እንደነበረ ነው የምናየው። የማሳመን ስራዎችም ይሰራሉ እንደምናውቀው። ያንን በተለየ መንገድ እንዲመለከቱ እንዲያዩ በምክክሩም በስልጠናውም በውይይቱም አቅም ላላቸው ወንድሞችና አባቶች የእገዛ ስራ ለመስጠት እና ለመስራት ተችሏል። ዋናው ዓላማ ግን ከሚመለሰው ከሚመጣው በላይ ማጽናት ላይ መሰረት ያደረገ ጉዞ ነበር ብሎ መናገር ይቻላል።
በክርስትና ሕይወት እንደሚገባ እንዳንጓዝ፣ ክርስቶስን በልባችን በሀሳባችን እንዳንስለው የሚፈታተኑን ድንጋይ ሆነው ከፊታችን የሚያስቸግሩ በሕይወታችን፣ በኑሯችን፣ በሀገራችን ብዙ አይነት ፈተናዎች ሊገጥሙን ይችላሉ። ስለ ኢየሱስ ክርስቶስ የሚገባውን ወንጌል ተምረን ይሄን ወንጌል በልባችን ላይ ተስሎ እንደሚገባ ወንጌሉን ክርስትናውን እንዳንኖር የክርስቶስን ፍቅር በልባችን ውስጥ ተቀጣጥሎ የሚገባውን መልካም ስራ እንዳይሰራ የሚፈትነን ፈተና አለ፣ መከራ አለ፣ ችግሮች አሉ። ይሄ እንደ ድንጋይ መርግ ተጭኖ ያለ ፈተና በእያንዳንዱ ክርስቲያን፣ በኦርቶዶክሳውያን፣ በሁላችን በተለይ በዚህ ዘመን ብዙ ፈተና እየገጠመን እናገኛለን። ስለዚህ ፈተናዎቻችንን ማለፍ የሚቻልበትን መንገድ ቀድመን ማሰብ፣ እንዴት ማለፍ እንደምንችል፣ በምን አይነት መንገድ ፈተናውን ማለፍ እንደሚቻል አስቀድሞ ማሰብ ያስፈልጋል።
አሁን እንዲህ አይነት ጉባኤያት እንዲህ አይነት ትምህርት በእምነቱ እንዲጸና ያደርገዋል። አዳዲስ ነገር ሲኖር ተምረው እንዲህ ነው እንደ ኦርቶዶክስ እያሉ ከዛ እኛንም ያከብሩናል፣ ወደ መጠጋትም እንትን ይላሉ፣ እንዲህ እንማራለን ይላሉ።
ተክለ ሃይማኖት ደብር ነው የምናገለግለው። የስማ ጽድቅ የእናቶች መዘምራን ላይ ነው የማገለግለው ማለት ነው። አሉ ብዙ ጊዜ ተዘጋጅተዋል እንደዚህ አይነት ጉባኤዎች። ግን የአሁኑ ትንሽ ለየት የሚያደርገው እነዚህ በገና በበገና የሚዘምሩት ዝማሬዎችን አብዛኛውን ጊዜ በቲቪ ነበር የምናየው። ያው እዚህ አካባቢ በበገና እንደዚህ መጥተው ሲዘምሩ አላየሁም። እኔ በበኩሌ ካለሁበት ከመጣሁበት ጊዜ ጀምሮ ያው በቴሌቪዥን ነው ብዙውን ጊዜ የምናየውና በጣም እንጓጓ ነበር እዚህ መጥቶ ብናይ ይሄንን በአካል ብናይ ብለን እንጓጓ ነበር። ያው እግዚአብሔር ይመስገን ደግሞ አሁን መጥቶ በአካል ሲዘምሩ ከነበገናው አይተን ደስ ብሎናል እና ለየት የሚያደርገው ይሄ ይመስለኛል። ለማህበረ ቅዱሳን አባላት በሙሉ ይሄን ላዘጋጀው በሙሉ ቀላል አይደለም። በአሁኑ ጊዜ አንድ ሰው አንድ መምህር መጥቶ እንኳን ማስተማር ከባድ እንደሆነ እናውቃለን። ሰበካ ላይም የተወሰነ ጊዜ ሰርቼ ስለማቅ አንድ መምህር ሁለት መምህርና አንድ ዘማሪ ሲጠራ የሚወጣውን ወጪ እናውቃለን። እና ይሄ ሁሉ ልኡካን ደግሞ መጥቶ እዚህ ጋር ማገልገል በጣም ከባድ እንደሚሆን እናውቃለን። እና ይሄንን ከባድ በዚህ ዘመን ይሄን ተወጥቶ ይሄን ሁሉን አባላት ይዞ መጥቶ ይሄን አገልግሎት ማሳየት እንደሰማነው ከሾኔ ጀምሮ ከግቢ ጉባኤ ጀምሮ እንደተካሄደን የሰማነውና ይሄን ሁሉ ነገር ማድረግ በዚህ ጊዜ ይሄንን ሁሉ ሰው ይዞ መምጣት ትልቅ ነገር ነውና ይሄን ላዘጋጁት ከኋላም ላሉት እዚህም ላሉት አባላት በሙሉ እጅግ አድርጌ ነው የማመሰግነው በህዝቡ ስም ማለት ነው።
በቤተክርስቲያን እንድንኖር እንድንቆይ እናንተ እያደረጋችሁ ወይንም ማህበረ ቅዱሳኑ እያደረገ ያለው ክትትልና ትኩረት ከፍተኛ ስለሆነ ቤታችሁን፣ ንብረታችሁን፣ የነበራችሁን ፕሮግራም ጥላችሁ እዚህ ጋር ያለውን ገጠር ያለውን ቤተክርስቲያን ማየት አለብን። በገጠር አካባቢ ያለው ምእመናንን የያዝነውን አገልግሎታችንን ለነሱም ተደራሽ ማድረግ አለብን ብላችሁ መጥታችሁ ስላገለገላችሁልን አምላከ ተክለ ሃይማኖት ዋጋችሁን ይክፈላችሁ የሚል ነገር ይኖረኛል። ዛሬ ከምንም ነገር በላይ ማህበሩ በጥቅሉ ቢሆን ዛሬ ደግሞ ከትላንትና ጀምሮ ረዥም ጉዞ ተጉዛችሁ መጥታችሁ ከማይመች ቦታ ላይ አድራችሁ ምንም እንኳ ቢሆን እዚህ ጋር ያለው የእግዚአብሔር ሕዝብ ነው። ከእግዚአብሔር ሕዝብ ጋር መከራን ብንቀበል ችግሩንም ብንቀበል ይሻላል ብላችሁ የመጣችሁትን እናንተንም በእግዚአብሔር ስም ላመሰግናችሁ እወዳለሁ።
ወደ 650 ሺህ አካባቢ ሕዝብ በግብጽ ነበሩ ለ430 ዘመናት የቆዩ። በዚያ ዘመን ብዙ ነበሩ። እነዚህን ሕዝቦች ሙሴ ከግብጽ ባርነት ነፃ ይዟቸው እንዲወጣ ወደ ምድረ ርስት ወደ ተስፋይቱ ምድር ከነዓን ይዟቸው እንዲሄድ እግዚአብሔር አዘጋጅቶት ነበር። ሙሴ በፈርዖን ቤት ያደገ ነው። ሙሴ አባቱን አያውቀውም፣ እናቱ ናት ያሳደገችው። በምንም እንኳን በምድር በስደት ሀገር ቢሆንም በግብጽ ምድር እስራኤላውያን በተገፉበት ሀገርም ቢሆን በእናቷ እጅ አድጓል ሙሴ። ይህ ሙሴ በፈርዖን ቤት አድጎ እስራኤላውያን ነፃ የሚወጡበት ዘመን ሲደርስ እግዚአብሔር ጠራው ሙሴን። ተጠራው በጎችን ከሚጠብቅበት ስፍራ ነው። ከዚያ ሙሴን እግዚአብሔር እስራኤላውያንን ይዟቸው ወዳዘጋጀላቸው ምድር እንዲገባ ሙሴን አዘጋጀ እግዚአብሔር። በሙሴ በኩልም የእስራኤላውያን ድህነት ሆነ።
የጉዞ አስተባባሪ ቀሲስ ልሳነ ጽድቅ አክለውም እንደዚህ አይነት ጉባኤያት መቀጠል እንዳለባቸውና ምዕመናንም ከምንጊዜውም በላይ ተገኝተው የጉባኤው ተካፋይ እንዲሆኑና በሌላ እምነት ያሉ አካላትም ቢሆኑ ጥያቄ በማምጣት ተገቢውንና ትክክለኛውን መልስ ማግኘት እንደሚችሉ ጠቁመዋል።
እንኳን መጣችሁልን፣ እንኳን አያችሁን፣ እንኳን ተመለከታችሁን ነው የሚሉን እና ይሄ በጣም ለአገልግሎቱ ትልቅ የመሳካት መንገድ እንደነበረው እናያለን። ምክረ አበው በጣም የተስማማው ነበረ። በመምህራን የሚሰጥ የደጉማ ትምህርትን በጣም የሚደንቅ ነበረ እና እሱም ለምእመናን በጣም አስፈላጊ ነበረ። በስፋትም ነው በጥልቀትም ነው የሚሰጠው።
እና አካባቢም ታሳቢ ያደረገ ስለሆነ ትምህርቱ የተመቻቸው ነበረ። ደስ በሚል መንገድ ነው ምእመናን የተቀበሉት። ለቀጣይ ጊዜም እንዲህ አይነት ጉዳዮች ሲመጡ አንድ አንድ በየቦታው ያልመጡ ወንድሞች፣ እህቶች፣ ክርስቲያኖች ካሉ ጋብዞ ማምጣት፣ ያ ብቻ አይደለም፣ ማያምን ሰውም ካለ፣ ጥያቄ ያለው ማያምን ሰው ካለም ጥያቄም ይዞ እንዲመጣ ማድረግም ይቻላል። አንዱም ዓላማ ያመነውን ለማጽናት ብቻ ሳይሆን ለአዲስ አማኞች ጭምር ስለሄደን ጥያቄ ያለው፣ ምልከታ ያለው፣ ሀሳብ ያለው ሰው ካለ ቢመጣ ማስተናገድ የሚቻልበት አውድ ሰፊ ነበርና ያንን ቀጣይ ጊዜ መጠቀም የሚቻል ይመስለኛል። ምክንያቱም የኛ መዳን የምናረጋግጠው ሰው ስናመጣ ነው። ሰው የቀመስነው እንዲቀምስ፣ ያየነው እንዲያይ፣ ያለንበት የህይወት መንገድ በትክክል እንዲኖር ሰው መጋበዝ፣ ማምጣት፣ የማያምን ሰው በተጨማሪ ማምጣት ከእያንዳንዱ ምእመን የሚጠበቅ ድርሻ ነበረ። በቀጣይ ጊዜ እነዚህ ጉዳዮችን በስፋት የሚታዩ ይመስለኛል።
ሐዋርያዊ ጉዞ ስንጓዝ ያው በማህበሩ አገልጋዮች ወይም በመዘምራኑ የሚሰጡ ስልጠናዎች ይኖራሉ። እንደሚታወቀው በግቢ ጉባኤም በሰንበት ትምህርት ቤትም በሄድንባቸው ከተሞች ሁሉ አሁን በዚህ ሐዋርያዊ ጉዞ በአሁኑ ማለት ነው ወደ 6 ከተሞች አዳርሰናልና ከስድስቱ ውስጥ ወደ 3 የሚሆኑትን ከተሞች ላይ የኦርቶዶክሳዊ መዝሙር ግንዛቤ ማስጨበጫ ለሰንበት ትምህርት ቤቶች፣ ለግቢ ጉባኤያት ለመስጠት ተችሏል። ይሄ አንዱ የሐዋርያዊ ጉዞ ዓላማውም አንዱ ይሄ ስለሆነ ማለት ነው። የምናገለግለው ያው መምህራን ሰባኪያን አሉ። መዝሙርም ደግሞ አንዱ የቃለ እግዚአብሔር የምናስተላልፍበት ትምህርት የሚሰጥበትም ስለሆነ ሰው መዝሙር እንዴት መዘመር እንዳለበት ወይም ኦርቶዶክሳዊ መዝሙሮች ምን እንደሚመስሉ በዚህ ስልጠና ላይ ለማሳየት ግንዛቤ ለማስጨበጥ ተሞክሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ ማንኛውም አካል በማህበርም ይሁን በሰንበት ትምህርት ቤትም የተደራጀን አማንያን ወደሌሉበት ወይም በአሕዛብ ተከበው በላሉበት በጣም ጥቂት ክርስቲያኖች ባሉበት ቦታ ላይ ተገኝተን ማጽናናትና የእግዚአብሔርን ቃል የተጠሙትን ማስተማር እንዳለብን መጽሐፍ ቅዱስም እንደሚያዘን ማለት ነው። ሁሩ ወመሃሩ ውስተ ኩሉ ምድር፣ በአሕዛብ መካከል እየተመላለሳችሁ በምድር ሁሉ እየሄዳችሁ የእግዚአብሔርን ቃል አስተምሩ እንዳለ ሐዋርያው ጳውሎስ። ስለዚህ ሁላችንም ይህንን ድርሻና ኃላፊነታችን ተወጥተን እንትን ማድረግ ይኖርብናል ማለት ነው።
ስሜ ሙሉነሽ ፍስሐ እባላለሁ። የምሰራው የመንግስት ስራ ነው። የማገለግለው መዝሙር ክፍልና ዜማ መሳሪያ ክፍል ነው። እንዳለው እኛ አሁን እዛ ከተማው ላይ ስናገለግል የዚህን ያህል ክፍተት እስከዛሬ አላየሁም። የዛን ያህል የተጎዳ ነገርም አላየሁም። ግን ወደዚህ በጣም የተጠማ ነፍስ ነው ያለው፣ በጣም ብዙ ነገር ማለት ነው። ይህንን በማየታቸው በጣም ብዙ ነፍሳት ሲደሰቱ እናያለን። ያው እኛ ተገብቶንም ባይሆን የአገልግሎት እና እያንዳንዳችን ክርስቲያኖች ይመለከተናል፣ ተደራሽ ማድረግ አለብን። ሁለተኛ ደግሞ በየቋንቋው ቢያንስ ትልቅ ነገር መስራት ብንችል እሱ ነው ትልቁ ነገር። በቋንቋ መስራት ብንችል ብዙ ነገር ነፍሳትንም ማትረፍ እንችላለን። ሰንበት ትምህርት ቤቶች ሌሎች ልጆች ላይም የተወሰነ ስናይ እንደዚህ ስንጠይቅ በቋንቋ ቢደረግልን እኮ ብዙ ነገር ማድረግ እንችላለን የሚል ሀሳብ ነው ያለው። ይህ ነገር ትልቅ ስራ ቢሰራበት በቋንቋ።
ምእመኑ መጥተን ስንተያይ አሁን ደስታ እንደሚሰማቸው አይተናል። በዛም ሞራላቸው እንደሚነሳሳም አይተናል። የተለያየ ስራ ለመስራት እንደሚጓጉ አይተናል። መጨረሻ ላይ ተነጋግረን እንትን ካልን በኋላ መጨረሻ ላይ የሰጡኝ አስተያየት ለኔ በጣም በጣም መልካም ነው፣ እንድንሰራ የሚያነሳሳን ነው። እዚህ ያለውን ማህበረሰብም እንትን እያለን እያነጋገርን ወደዚህ ማምጣት የምንችልበት ሁኔታ እድል ይፈጥርልናል የሚል ነገር ነበር አስተያየታቸው የነበረውና እውነት ለመናገር በጣም እንቅስቃሴ ካለ እኛ ኮሚኒኬት ካደረግን ብዙ ነገር መለወጥ እንደምንችል አይቻለሁና ይሄን ትኩረት ብናደርግ ኮሚኒኬት ብናደርግ የሚል ነገር ነው ያለኝ።
በዚህ ጉዞ የመዘምራን ልዑክ የነበረችው ትዕግስት በበኩሏ ይህ ጉዞ እኛ ከምንሰጠው አገልግሎት በተጨማሪም ጉባኤው ላይ በሚሰጠው ትምህርትና ባየነው ነገር የበለጠ ግንዛቤ እንድናገኝ እድል ከፍቶልናል ትላለች።
ከተማርናቸው ነገሮች በጣም ብዙ ነገር ነው የተማርነው። እንዲህ አንድ ሁለት ተብሎ የሚነገሩ ነገሮች አይደሉም እና በጣም ብዙ የህይወት ስንቅ የሚሆኑ ነገሮች ይዘናል እና እኛም እዛ ስናገለግል በጣም አገልግሎት ይበዛል፣ ስራ አለ፣ አገልግሎት አለ፣ ቤተሰብ አለ እና አብዛኛው ጊዜ ለስጋ ነገሮች የምንሯሯጥበት ይበዛል እና እንዲህ አይነት ጉዞ አግኝተን መምጣታችን አንድም ራሳችንን እንድናዳምጥ አድርጎናል። የት ጋን ያለ ነው የሚለውን ነገር እንድናይ አድርጎናል። ከዛም ባለፈ ደግሞ ከዚህ በሄድንባቸው ሁሉ ያሉ ምእመናኖቹ፣ ህጻናቱ፣ የቤተክርስቲያን ሁኔታ ያለበት ሁኔታ ያላቸው የፈተና በዛ ፈተና ውስጥ አልፈው ክርስትናን እንዴት ይዘው እንደቆዩ ስናይ ለእኛ ትምህርት ሆኖናል ማለት ነው። እዛ ሁሉም በተሟላበት ቦታ ላይ ሁሉም አቅርቦት ባለበት ቦታ ላይ በሰፈራችን እንኳን 5፣ 6፣ 7 ቤተክርስቲያናት ባሉበት ቦታ ላይ እኛ ተኝተን ነው ያለነው እና እንድንነቃ ያለንበትን ሁኔታ እንድንነቃ አድርጎናል። እና በእውነቱ ይህንን ጉዞ አዘጋጅተው ለጠራን ማህበሩ እንዲህ ዞረን አገልግለን ከምእመኑ እንድንማር ስላደረጉን እግዚአብሔር ይስጥልኝ ነው የምለው።
ምእመኑ በእርግጥ ያላቸው አስተያየት እኔ እንጃ እያንዳንዱንም ቢያንስ ከምናናገራቸው በላይ ራሱ ስናያቸው ያላቸው ለዚህ ያላቸው ፍላጎት ራሱ እንደዚህ ተብሎ የሚገለጽ አይደለም።
የቤተክርስቲያናችን ሐዋርያዊ አገልግሎት ተልእኮዋ የሚፋጠነው እውን የሚሆነው በጥቂት አካላት ብቻ አይደለም እና ከዚህ አንጻር ሰንበት ትምህርት ቤቶች፣ ልዩ ልዩ ማህበራት ደግሞ በተለይ አዲስ አበባ ላይ በቅዱሳን ስም በተለያየ ስም የተሰባሰቡ ማህበራት አሉ እና እነዛ ማህበራት ገንዘባቸው ለወንጌል ቢያውሉት ባይ ነኝ። ለወንጌል ቢያውሉት ይህንን አጋዥ ደጋፊ መምህር አጥቶ ከማመን ወደ አለማመን የሚወጣ በሃይማኖት መጽናት ሲገባ ወደ ክደት የሄደ ወንድማችን እህታችንን ማምጣት ይቻላል እና አዲስ አበባ ብቻ ታጥሮ መዘመር፣ አዲስ አበባ ብቻ ታጥሮ መወያየት፣ መነጋገር በቂ አይደለም። ከዛ ውጭ ግን አጠቃላይ በሐዋርያዊ ጉዞ የነበሩ መምህራን፣ የካሜራ ባለሙያዎች፣ አዘጋጆች፣ በየማዕከላቱ የነበሩ ወንድሞቻችን እህቶቻችን፣ የወረዳ ቤተ ክህነት ኃላፊዎች፣ ስራ አስኪያጆች፣ ብፁዓን አባቶቻችን እንዲሁም ደግሞ የዝማሬ ልዑክ የማህበረ ቅዱሳን ዋና ማዕከል የመዝሙር ክፍል አባላት በጣም ልናመሰግናቸው ይገባል። ሰው እረፍት ሲኖረው እረፍቱ መልቶ ልረፍ ነው የሚለው። እነዚህ ወንድሞች እህቶቻችን ግን እረፍታቸው ሞልተው ለ15 ቀን እንግዲህ ከ15 ቀን በላይ መሆኑ ነው እንግዲህ ለአገልግሎት ማዋላቸው ትልቅ የሚያስመሰግናቸው ተግባር ነው። ይህን ተግባራቸው እንዲቀጥል እንለምናቸዋለን። እግዚአብሔር ይስጥልኝ። አመሰግናለሁ።
አልቦ ነገር።
ክቡራን ተመልካቾቻችን ከዝግጅታችን ተመልሰን ድጋሚ ተገናኝተናል። እንግዲህ እንደዚህ አይነት ተሞክሮችን የተለያዩ ማህበራት፣ ሰንበት ትምህርት ቤቶች በመውሰድ በተለያዩ የሀገራችን ክፍላት ቃለ እግዚአብሔርን መስማት እየፈለጉ እድሉን ላላገኙ ወገኖቻችን በመድረስ የስብከተ ወንጌል ተደራሽነቱን ማስፋት ይኖርብናል የሚለውን መልእክት በዚህ አጋጣሚ ማስተላለፍ እንወዳለን። እንግዲህ ማህበረ ቅዱሳንም እያደረገ ያለውን ሐዋርያዊ አገልግሎት መደገፍ የምትፈልጉ ከሆነ ከስር ስክሪን ስር ባስቀመጥንላችሁ የባንክ ሂሳብ ቁጥር ተጠቅማችሁ ድጋፍ ማድረግ የምትችሉ መሆኑን ከወዲሁ እየገለጽን የዛሬው ዝግጅታችን እዚህ ላይ ያበቃል። ሳምንት በሌላ ተመሳሳይ የግብረ ሐዋርያት መርሃ ግብር ድጋሚ እስከምንገናኝ ድረስ እኔ ከወዲሁ እሰናበታችኋለሁ። ከቀሪ የማህበረ ቅዱሳን ቴሌቪዥን ጋር መልካም ቆይታ ይሁንላችሁ። በቸር ያቆየን።
አልቦ።